ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? እኔ ከእግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የማህሺ ወርግ እነም አሰራር ነው ማለት ነው። እንግዲህ የሚያስፈልጉኝ ነገሮች እዚህ ጋር ይታዩአችኋል። እንግዲህ እሱን አሳያችኋለሁ ማለት ነው። እጅግ በጣም ተወዳጅ የሆነው በዚህ በምዕራቡ አረብ በተለይ እጅግ ተወዳጅ የሆነ ምግብ ነው። እንግዲህ በዚህ በምታዩት ማንኪያ ከሁሉም ቅመሞች አንዳንድ ማንኪያ ነው የተጠቀምኩት። አንዳንድ ማንኪያ ጨው፣ እዚህ ጋር አንድ ማንኪያ ቁንዶ በርበሬ፣ Arabic mix spicy፣ ይሄ ደግሞ የወርቅ አነም ቅመም የራሱ ነው። ሁለት ማጂ፣ ከሞን፣ ፓፕሪካ አደርጋለሁኝ። እዚህ ጋር ደግሞ عيش مصري የሚባለው ወይም Egyptian rice እጠቀማለሁ። እዚህ ጋር ነጭ ሽንኩርት ማለት ነው። እዚህ ጋር parsley ወይም بقدونس ይሉታል። እዚህ ጋር ደግሞ كزبرة፣ ሎሚ ጁስ ማለት ነው። እዚህ ጋር እንደምታዩት olive oil የወይራ ዘይት ማለት ነው። دبس رمان ያስፈልጋል። የተከተፈ ቲማቲም፣ የቲማቲም ድልህ የሚባለው ወይም ሳልሳ ይባላል። ነጭ ሽንኩርትና ዝንጅብል የተደፈጠጠ ማለት ነው። አሁን ይሄንን እናቀላቅለዋለን። እዚህ ያዘጋጀው ድስት ላይ እንደዚህ አቀላቅለዋለሁ ሁሉንም ማለት ነው። ቲማቲሙንም አደርጋለሁኝ፣ ቅመማ ቅመሞቹንም ሁሉንም እንደዚህ እቀይጣችኋለሁ ማለት ነው። Mix አደርገዋለሁኝ እንደምታዩት። እያደረግኩ ነው። ሁሉንም እንደዚህ ከቀላቀልኩት በኋላ ይህንን አዋህደዋለሁ አንድ ላይ ሁሉንም እንደዚህ አዋህደዋለሁ ማለት ነው። በደንብ አዋህደዋለሁኝ ሁሉንም ጨምሬ ማለት ነው። በነገራችን ላይ ይህንን አናበስለውም ማለት ነው። ዝም ብለን ነው የምናዋህደው እንጂ ማብሰል አይጠበቅብንም ማለት ነው። እንደዚህ በደንብ እናዋህዳል። ማጂውንም ፍትፍት እናደርገውና በደንብ እናዋህደዋለን እንጂ በፍጹም መብሰል አይጠበቅበትም። እንደምታዩት በደንብ አዋህጄ ጨርሻለሁ። አሁን የማስፈልገኝ ነገር እዚህ ጋር ቲማቲም በክቡ የተቆረጠ ድስታችን ላይ ማለት ነው። እኔ በኤሌክትሪክ ድስት ነው የምጥደው። እናንተ በማንኛውም በምትጠቀሙበት ድስት መጠቀም ትችላላችሁ። አሁን ድንች በክብ በክቡ የቆረጥኩትን ከላይ እንደዚህ ይደረድርበታለሁ። ምክንያቱም ድስታችን እንዳይዝ ማለት ነው። ይሄ ማሽው ስናደርግ እንዳይዝብን ይሄ ነገር በጣም ይረዳዋል ማለት ነው። እንደዚህ እንደረድርበታለን። ካሮት አለን በክብ በክቡ የከተፍንበት። በኋላ ደግሞ ልክ ስንጨርስ ይሄንንም መመገብ ይቻላል። እንደ decor ም እንጠቀምበታለን ማለት ነው። ይሄ ራሱ ቅመማ ቅመሙ ስለሚያገኘው በጣም ነው የሚጣፍጠው። ይሄንን ራሱ መመገብ ይቻላል ማለት ነው። እንደምታዩት በደንብ እንደዚህ ደረድራችኋለሁኝ ከታች ጌጡ ላይ። አሁን እዚህ ጋር የሚያስፈልገው ይሄ ነው። ورق عنب ورق እንትኑ fresh ኡን መጠቀም ይቻላል። እኔ ግን ከሱፐር ማርኬት ይሄን ነው የምገዛው ማለት ነው። በጣም የምወደው ቅጠል ነው ይሄ ቅጠል፣ የወይን ቅጠል ነው። እንግዲህ ብዙዎቻችሁ ታውቁታላችሁ። አሁን እንጠቀልላለን። አጥበን ጨርሰናል። እንደምታዩት በደንብ ማጠብ ያስፈልገዋል። ምክንያቱም የጨውነት ባህሪ ያለውና በደንብ በውሃ እጠቡ። ከዛ ይችን እናነሳታለን ከላይ ይችን እንጨት ነገሯን። ከዛ በኋላ እንደዚህ እንደምታዩት በጀርባው ነው የምናስቀምጠው። በወዙ በኩል ሳይሆን ወዙን ከውጭ እንዲሆንልን በጀርባው በኩል እናረግና ሩዛችንን በመጠኑ እናደርጋለን። አጠቀላለሉን ተመልከቱ። እዚህ ጋር አያችሁት እንዴት እንደምጠቀልል እኔ እንደዚህ ይጠቀልላለሁ ማለት ነው። በደንብ ጠበቅ አድርጉና ጠቅሉን በኋላ እንዳይፈታባችሁ ጠበቅ እያደርጋችሁ መጠቅለል ነው። በደንብ ተመልከቱት ስጠቀልል እዚህ ጋር አንዴ ካያችሁት አይጠፋባችሁም። እጅግ በጣም ተወዳጅ ምግብ ነው። በተለይ ድግስ ቦታ ብትሄዱ በተለይ እዚህ በአረቡ አገር በዚህ በልብናን፣ በቱርክ ራሱ እጅግ በጣም የባህል ምግብ ጭምር ነው ይሄ ምግብ። እዚህ ሀገርም ኢማራት ውስጥ እንደዚሁ በጣም ተወዳጅ ምግብ ነው። ትችያለሽ ወይ ነው የምትባሉት። ስራ ምናምን ስትፈልጉ ራሱ በቤታችሁ ራሱ እየተመገባችሁ እየሰራችሁ ተመገቡ ማለት ነው። በነገራችን ላይ ለቪዲዮ አዲስ የሆናችሁ፣ ዛሬ ገና ወደዚህ ቪዲዮ የገባችሁ subscribe አድርጉ፣ ቤተሰብ ሁኑ ማለት ነው። Subscribe ስታደርጉ የደውል ምልክቷን መጫን አትዘንጉ ማለት ነው። እንዲሁም ደግሞ ነባሮች ቤተሰቦቼ እንኳን ደህና መጣችሁልኝ። Like፣ comment አድርጉ። ሀሳብ ካላችሁ፣ ዜዴ የምታሳይን የምትሉት ካላችሁ ወይም ይሄ ነገር ይቀርሻል የምትሉት ካላችሁ ብታሳዩ፣ ሀሳብ ብትሰጡ በጣም ደስ ይለኛል ማለት ነው። በደስታ እመልሳለሁ ማለት ነው። አያችሁት፣ እንደምታዩት እንጠቀልላለን። ትንሽ ጊዜ ይፈጃል ለመጠቅለል። ያው ቪዲዮውን ቆረጥ እያደረኩ ነው ማሳያችሁ ማለት ነው። ምክንያቱም ሙሉ ለሙሉ ካሳየኋችሁ ቪዲዮ ይረዝማል ማለት ነው። ቪዲዮ ደግሞ ሲረዝም ያው ለማየትም ይሰለቻል። ለዛም ነው እንዲህ ማድረግላችሁ ማለት ነው። በስጋም ይቻላል ይሄ ነገር። እኔ አንዳንዴ በስጋ ሰራለሁ፣ አንዳንዴ ደግሞ እንደዚሁ ሰራለሁ ማለት ነው። በስጋ ስትሰሩ normal የተፈጨ ስጋ ከዚህ ከውህዱ ጋር ከዚህ ጋር አብሮ መቀላቀል ነው። ሌላ ምንም ልዩነት የለውም። አብሮ መቀላቀል ነው። አጥንት ምናምን የሚያደርጉበትም አሉ። ያው እንደየምርጫችሁ ነው። ዋናው ቅመሞቹን ማወቅ፣ አቀማመሙን ማወቅና አጠቀላለሉን በደንብ ማወቅ ነው። እንዳይፈታብን እንደዚህ ጥብቅ ያደረግን ነው። ከታች ደግሞ ዳርዳሩ ጫፍ መውጣት የለበትም። እንደምታዩት አሁን እኔ ዳርዳሩ ምንም አይነት ጫፍ ነገር የለውም። እንደዚህ እንጠቀልላለን። ሰርታችሁ ሞክሩ ማለት ነው። ሙያ ለራስ ነው። በተለይ ደግሞ በዚህ በሰው ሀገር ያላችሁ ምግብ ብችሉ በጣም ጥሩ ነገር ነው። ምክንያቱም አንደኛ ስራ እንኳን አትፈቱም። በማንኛውም ጊዜ ተፈላጊ ነው። ምግብ የሚሰራ ሰው በስራ በጣም ይፈለጋል፣ ጥሩ ክፍያም ያገኛል። ስለዚህ ተማሩ ማለት ነው። ምግብ ማወቅ ጥሩ ነው። ምግባቸው በደንብ ትኩረት ከተሰጠው ቀላል ነው ማለት ነው። ስለዚህ ትኩረት ሰጥታችሁ ብታዩት ብዙ ነገር ይጠቅማችኋል ማለት ነው። የሚጠቅም ነገር ነው። በጥሩ ደሞዝ ትቀጠራላችሁ የምግብ ሙያ ካላችሁ፣ እንዲሁም ደግሞ ተፈላጊነታችሁም ያን ያህል ትከበራላችሁ። ራሱ ሰው ሀገር ስትሰሩ የምግብ ችሎታ ካላችሁ ተከብራችሁ ነው ስራችሁን የምትሰሩት ማለት ነው። አያችሁት? እንደዚህ እየጠቀለልኩ ነው። ይኸው እንደምታዩት ጠቅልለን ጨርሰናል ማለት ነው። የምታዩትን ይመስላል። ድስታችን ሞልቷል ማለት ነው። አሁን የምናዘጋጀው ሶስ አለ ለዚህ ውሃው ማለት ነው። እዚህ ጋር እንደምታዩት የሚያስፈልገን ቅመማ ቅመም አለ። ሎሚ የተጨመቀ ያስፈልገኛል። እዚህ ጋር olive oil የሚባለው ዘይት ዘይቱን ወይም የወይራ ዘይት፣ እዚህ ጋር ቁንዶ በርበሬ፣ ከሙን፣ ማጂ፣ ጨው ያስፈልገኛል እንደምታዩት። ከዛ የፈላ ውሃ አረግበታለሁ ማለት ነው። የምታዩት ያፈላሁት ውሃ አለ። የፈላ ውሃ እንደዚህ ጨምረውና ትንሽዬ ፈላ እንዲል አደርገዋለሁ። ማጂው ሙሙት እንዲል ማለት ነው። ከማጂው ሙሙት እንዲል ይህንን ትንሽ አፈላዋለሁኝ።
አያችሁት? ትንሽ ፈላ ፈላ ካለ በቂ ነው። ትንሽ ማጂው እንዲሟሟ ነው የሚፈለገው። አሁን ሳህን እንከድነዋለን። ምክንያቱም ሳህናችን እንዳይፈታ ይረዳዋል ሳህን ስንከድነው ከላይ። ከዛ በመቀጠል ያዘጋጀነውን ውሃውን እንጨምርበታለን። ሳህን ግዴታ መክደን አለባችሁ። ምክንያቱም ውሃ ስጨምሩ እንዳይፈታባችሁ፣ እንዲሁም ሲንተከተክ ወደ ላይ ሲንተከተክ እንዳይፈታ። ይኸው ጥደን ጨርሰናል። እንደምታዩት ጥደናል። የኤሌክትሪክ ድስት ነው። እናንተ ግን